ሰላም ጤና ይስጥልኝ ክቡራን አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው አጫጭር መረጃዎች ውስጥ ጣሊያን ለኢትዮጵያና ለኤርትራ እጅግ መልካም የሆነ የምስራች አሰምታለች። ይህ በእውነት ደስ የሚል መረጃ በእጄ ላይ ይገኛል። በዝርዝር ሰዓታችን የማሰማችሁ ይሆናል። ሌላኛው መረጃ ደግሞ በጉጂ ያሉ ኢትዮጵያውያኖች መንግስትን እባክህ ድረስልን እያሉ እየጮሁ ይገኛሉ። እነዚህንና ሌሎች አጫጭር መረጃዎችን ይዤ መጥቻለሁ። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና እየጠየኩኝ የቻናላችን ቤተሰብ ላልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ተጭነው አዳዲስና ታማኝ እውነተኛ መረጃዎች እንዲደርሱ ያድርጉ። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቹ አለፍኩኝ። በአፍሪካ በሕዝብ ብዛት በሁለተኛ ደረጃ የምትገኘው ታላቋ ኢትዮጵያ ድሮ እንጂ ዘንድሮ የባህር በር የላትም። ሲላት ከሱዳን ሲላት ከጅቡቲ ነበር እንደነሱ ፍቃድ እየተጠቀመች የምትገኘው። ይህ ነገር ያንገበገባት ጣሊያን ለምን እንዲህ ይሆናል? ኢትዮጵያ ተጨማሪ ወደብ ያስፈልጋታል። ኤርትራ የሚገኘውን የአሰብ ወደብን እንድትጠቀም እፈልጋለሁ። ስለዚህ ኤርትራንና ኢትዮጵያን የሚያገናኝ የባቡር ሀዲድ እሰራለሁ፣ እገነባለሁ ስትል ተናገረች። እናም የኢትዮ ኤርትራውን የባቡር መንገድ ለማሰሪያ የሚያስፈልገውን ሁሉ ወጪ ጣሊያን እኔ እሸፍናለሁ ስትል ለሁለቱ ሀገሮች አጋር መሆኗን ለማሳየት ተነስታለች። የተከበራችሁ አድማጭና ተመልካቾቼ ይህ በእውነት እጅግ በጣም ደስ የሚል ነው። እናመሰግናለን ጣሊያን። እንግዲህ በርቺ፣ በሌላም የኢንፍራስትራክቸሮች ላይ ተሰማሪልን ብለን ጠቆም እያደረግን ወደ ሌላ መረጃ ያለፍኩኝ። የሸኔ ቡድን ታጣቂዎች በምዕራብ ጉጂ ዞን አማሮ ወረዳ በ3 ቀበሌዎች ውስጥ ሰዎችን እየገደሉ ንብረታቸውን እየዘረፉ ከፍተኛ ጉዳት እያደረሱ ይገኛሉ። ታጣቂዎቹ በዚህ አላቆሙም። በገላናና ሶሮ በርጎዳ ወረዳዎች ጥፋቱን በመቀጠል ላይ ይገኛሉ። የአካባቢው ነዋሪዎች ናቸው ለአሜሪካ ድምፅ ሬዲዮ የተናገሩት። እንዲህ አሉ። ሸኔ ከፍተኛ ጥቃት እየፈጸመ ነው። መንግስት ሊደርስልን ይገባል። በዚህ አካባቢ ሕግ የለም፣ መንግስትም የለም። መንግስት ወሰድኩ እያለ ያለው እርምጃም ተስፋ አስቆራጭ ነው ሲሉ ነዋሪዎቹ ገልጸዋል። የተከበራችሁ አድማጭና ተመልካቾቼ እንግዲህ አሸባሪ ተብሎ የተሰየመው ይሄ ቡድን እንቅስቃሴውን እያሰፋ ይገኛል። ብዙ ወረዳዎችንም እንደተቆጣጠረና በዛ ውስጥ የሚገኙ በተለይ ብሔር ተኮር የሆኑ ጥቃቶችን እየፈጸመ እንደሆኑ መረጃዎች እየወጡ ይገኛሉ። መንግስት ወደዚህ አካባቢ እንግዲህ በመሄድ መንግስት በዚህ አካባቢ ትኩረት በመስጠት ለአንዴና ለመጨረሻ ጊዜ ይሄንን ቡድን ማጥፋት ይጠበቅበታል። ነዋሪዎችን በነጻ እንዲኖሩ ነጻነታቸውን ማግኘት ይጠበቅባቸዋል እያልኩኝ መልእክቴን አስተላልፋለሁ። ወደ ሌላ መረጃዬ አለፍኩኝ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሕዝብ ተወካዮች ምክር ቤት በየካቲት 8 ቀን 2014 ዓ.ም ከጥቅምት 23 ቀን 2014 ዓ.ም ጀምሮ ተግባራዊ የነበረውን የአስቸኳይ ጊዜ አዋጅ በተለይ በሰብአዊ መብቶች ሁኔታ ላይ ያሳደረውን ተጽዕኖ ከግንዛቤ ውስጥ በማስገባት እንዲነሳ መወሰኑን ኮሚሽኑ በበጎ መመልከቱን ገልጿል። አሁንም ከእስር ያልተለቀቁ ሰዎች በአፋጣኝ ከእስር ይለቀቁልን ሲል ኢሰማኮ ድምፁን አሰምቷል። ኮሚሽኑ በአስቸኳይ ሁኔታ ወቅት ከአዋጁ አተገባበር ጋር ተያይዞ በቁጥጥር የዋሉና አሁንም ያልተለቀቁ ሰዎች በአፋጣኝ እንዲለቀቁ በድጋሚ አሳስቧል። በተጨማሪ በአስቸኳይ ጊዜ አዋጁ በቁጥጥር ስር ውለው የተለቀቁ ሰዎችም በእስር ስለመቆየታቸው ማረጋገጫ ባለማግኘታቸው ወደ ስራ መመለስ አለመቻልን ጨምሮ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች መጋለጣቸውን ባደረገው ክትትል መገንዘቡን ኮሚሽኑ ገልጿል። ስለሆነም ሰዎች በእስር የቆዩበት ጊዜ ማስረጃና ሌሎች አስፈላጊ ሰነዶች የመስጠቱ ሂደት እንዲፋጠንና ሰዎች ወደ መደበኛ ሕይወታቸው መመለስ እንዲችሉ እንዲደረግ ኢሰማኮ አሳስቧል። እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን መረጃ ሲያወጣ ለሁለተኛ ጊዜ ነው። ከዚህ ቀደምም አውጥቷል። አሁንም ደግሞ ይኸው በድጋሚ አውጥቷል። በእስር ላይ ያሉ አሁንም ያልተለቀቁ ሰዎች ስላሉ በአፋጣኝ ይለቀቁ፣ አዋጁ ተነስቷል፣ ስለዚህ አይመለከታቸውም እያለ ድምፁን እያሰማ ይገኛል። የተከበራችሁ አድማጭና ተመልካቾቼ የፍትህ ሚዲያ ነው። ወደ ሌላኛው መረጃዬ አለፍኩኝ። በፊንጫ ስኳር ፋብሪካ ምንድን ነው የሆነው? በፋብሪካው ላይ የተፈጸመ ጥቃት የለም። የስኳር ኮርፖሬሽኑ ቃል አቀባይ አቶ ረታ ደመቀ ናቸው እንዲህ አሉት። ነዳጅ አጥቶ ቆሞ ነበር፣ ዛሬ ደግሞ ስራ ጀምሯል። የፊንጫ ስኳር ፋብሪካ ሰራተኛ ደግሞ የተናገረው ነው። የፊንጫ ስኳር ፋብሪካ በአካባቢው ካለ የጸጥታ ችግር ጋር በተያያዘ የስኳር ምርት ስራውን አቋርጦ እንደነበረ የኢትዮጵያ ስኳር ኮርፖሬሽን ገለጸ። ኮርፖሬሽኑ ይህንን የገለጸው ለቢቢሲ በሰጠው ቃል ነው። የኢትዮጵያ ስኳር ኮርፖሬሽን ቃል አቀባይ የሆኑት አቶ ረታ ደመቀ በአካባቢው ባለው የደህንነት ችግር ምክንያት ወደ ፋብሪካው ነዳጅ ማቅረብ ባለመቻሉ ከየካቲት 2 2014 ዓ.ም ወዲህ ስራ አቁሞ እንደነበረ ተናግረዋል። ብሉምበርግ የዜና ምንጭ ፋብሪካው ስራውን ለማቆም የተገደደው ራሱን የኦሮሞ ነጻነት ጦር እያለ በሚጠራው እና መንግስት ሸኔ የሚለው ታጣቂ ቡድን በፋብሪካው ላይ ባደረሰው ጥቃት ነው ሲል ዘግቦ ነበረ። የስኳር ኮርፖሬሽን ቃል አቀባይ በፋብሪካው ላይ ጥቃት ተፈጽሞበታል መባሉን ትክክል እንዳልሆነ ገልጸዋል። አቶ ረታ እንዲህ አሉ። በአካባቢው የደህንነት ችግር ስላለ እንጂ በፋብሪካው ላይ የተፈጸመ ጥቃት የለም። ምክንያቱ የነዳጅ አቅርቦት ችግር ነው ብለዋል። አሁን ላይ ነዳጅ ፋብሪካው ጋር በመድረሱ ፋብሪካው ወደ ስራ እንደሚመለስ ገልጸዋል። አንድ ስሙን መናገር ያልፈለገ የፊንጫ ስኳር ፋብሪካ ሰራተኛ በተመሳሳይ ፋብሪካው ስራውን አቋርጦ የነበረው በነዳጅ እጥረት እንጂ ታጣቂዎች ባደረሱት ጥቃት እንዳልሆነ ተናግሯል። ሰራተኛው ፋብሪካው ነዳጅ አጥቶ ቆሞ ነበር፣ ዛሬ ደግሞ ስራ ጀምሯል ሲል መናገሩን ቢቢሲ በድረገጹ አስነብቧል። የተከበራችሁ አድማጭና ተመልካቾቼ እንግዲህ ብሉምበርግ የተባለው የዜና ምንጭ ፋብሪካው ጉዳት ደርሶበታል ብሎ ነው ዘገባውን የዘገበው። ነገር ግን እንግዲህ የስኳር ኮርፖሬሽን ቃል አቀባይም አቶ ረታ እንዲሁም ሰራተኞችም እየተናገሩ ያሉት ስኳር ማምረት ያቆምነው ወይም ስራው የቆመው በነዳጅ እጥረት እንጂ ሸኔ የተባለው ቡድን ጥቃት አላደረሰም በፋብሪካው ላይ የሚል ሀሳብ ተናግረዋል። እንግዲህ ዋናው እንኳን ስራ መቀጠሉና ኢትዮጵያ ውስጥ ያለውን የስኳር ችግር መቅረፍ መቻሉ ነው ለእኛ ጠቀሜታው። ብሉምበርግ የተባለውም የዜና ምንጭ እንግዲህ አገኘው ያለውን መረጃ ነው ያወጣው። ነገር ግን እኛም በተለያየ መንገድ እያጣራን እንገኛለን። እውነታው ምን እንደሆነ ለእናንተ የምናሳውቃችሁ ይሆናል። የተከበራችሁ አድማጭና ተመልካቾቼ እንግዲህ በመጨረሻም በአሸባሪው ህወሓትና በፌዴራል መንግስት መሀል ድርድሮች እየተካሄዱ መሆኑን አሜሪካ አሳውቃለች። ድርድሮች እየተካሄዱ ነው፣ ጥሩ መስመር ይዘዋል። እንግዲህ ሰላምና መረጋጋት ይመጣል። ሀገራዊ ውይይቱም ጥሩ ነው። አስቸኳይ ጊዜ አዋጁ መነሳቱ እንዲሁ አበረታች ነው ብላለች አሜሪካ። እናም ድርድሩ የኢትዮጵያ መንግስት ባይናገርም ከዚህ ቀደም የህወሓቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ድርድሩ እየተካሄደ መሆኑን በተለያዩ ሚዲያዎች ሲናገር ነበር። የኢትዮጵያ መንግስት ግን ሐሰት ነው ሲል ያስተባብል እንደነበር እናውቃለን። ነገር ግን አሜሪካ ድርድሩ እየተካሄደ ነው ብላ እሷም ሀሳቧን ገልጻለች። የተከበራችሁ አድማጭና ተመልካቾቼ እንግዲህ ለአሁን ያመጣኋቸው አጫጭር መረጃዎች እነዚህን ይመስላሉ። በሌላ አዳዲስ መረጃዎች እስክመለስ ድረስ ሰላም ዋሉ። መልካም ቀን።